የአብይ አህመድ አገዛዝ በአማራ ክልል ደግፉኝ፣ ከጎኔ ቁሙልኝ፣ በሰይፍ ያቃተኝን በሰልፍ አስታክሱልኝ ብሎ ያዘጋጀው ሰልፍ እንደ ምኞቱና ፍላጎቱ ሳይሆን ቀርቶ በተቃራኒው ሕዝብ ከማን ጎን እንዳለ የተረጋገጠበት ሆኖ ትላንትና አልፏል። ፋኖ በሰው ድግስ ላይ ተሞሽሯል፣ ተሞግሷል፣ ተምነሽንሿል። ብልጽግና ባሰናዳው መድረክ ፋኖ የአሸናፊነት አክሊሉን ደፍቶ ከፍ ብሎ ታይቷል። በእርግጥም የአብይ አህመድ አገዛዝ ጭንቅ ጥብብ ብሎታል። ፋኖን ለማንበርከክ ያልፈነቀለው ድንጋይ የለም፣ ያልቧጠጠው ዳገት ቢፈለግ አይገኝም። ከፕሪቶሪያው ስምምነት ማግስት ከህወሓት ይልቅ አማራ ክልል ትጥቅ መፍታት አለበት ብሎ ለ15 ቀናት ቀነ ገደብ አስቀምጦ ዘው ያለበት ጦርነት በአንድ ዓመት ውስጥ የ4 ኪሎ ዙፋኑን ሊነቀንቀውና ገንድሶ ሊጥለው በዋዜማው ላይ ደርሷል። በሰማይ ድሮንና የጦር ጀት፣ በምድር ከክላሽ እስከ ቢኤም 52 ያልተኮሰው ጥይት ያልወረወረው ሰይፍ የለም። የድሮን ዶፍ ዘንቧል ከተባለ በእርግጥ አማራ ክልል ነው። ጀነራል መድፎች ላንቃቸው ማሎ ተከፍቶ ፀሐይ እስክትጠልቅ እሳት ሲያዘንቡ የሚውሉት በአማራ ክልል ከተሞች ነው ቢባል ማስረጃው እጅ በእጅ የሚገኝ ነው። የአማራ ክልል አርሶ አደሮች የእህል ክምር እንደ ጧፍ የሚነድበት፣ ትምህርት ቤቶች ወደ ፍርስራሽነት የተቀየሩበት፣ የጤና ማዕከላት ዶግ አመድ እየሆኑ ያሉበት የአማራ ክልል ከአብይ አህመድ የሚዘንብበት የቅጣት በትር ትከሻውን አጉብጦት ሊሆን ይችላል እንጂ ፈጽሞ የሚሰብረው አይደለም። ዛሬውን አጨልሞበት ሊሆን ይችላል እንጂ ነገውን አልነጠቀውም። አብይ አህመድ የቀረው ነገር አልነበረም። በመጨረሻም በባሩድ ጢስ ያጠነውን በድሮንና ከባድ መሳሪያዎች ያፈራረሰውን ምድር በድጋፍ ሰልፍ ሊያደምቀው ትዕይንተ ህዝብ አሰናድቶ ሰይፉን እንደያዘ ሰልፉን ጠራ። ውጤቱ የተገላቢጦሽ ሆነና አረፈው። የአማራ ሕዝብ አብይ አህመድን ለመደገፍ ከሰማይ በታች አንዳችም ምክንያት የለውም። ለመቃወምና ከስልጣን አሽቀንጥሮ ለመጣል ግን ከ1001 በላይ ምክንያቶች ሊዘረዘሩ ይችላሉ። የአማራ ሕዝብ አብይ አህመድን ደግፎ ሰልፍ መውጣት ማለት በእስራኤል ምድር የአዶልፍ ሂትለርን ፎቶግራፎች ይዞ ሄል ሂትለር፣ ዘላለማዊ ክብር ለሂትለር በሚሉ መፈክሮች የታጀበ ሰልፍ እንደማካሄድ የሚቆጠር ነው ቢባል ምንም ስህተት የለውም። 6 ሚሊዮን ጂዎችን የጨፈጨፈው ሂትለር አጥንታቸውን ቀቅሎ ለምርምር ስራ የተጠቀመበት የክፍለ ዘመኑ ታላቁ እልቂት የቁጥር ልዩነት ካልሆነ በቀር በአማራ ምድር በአብይ አህመድ ዘመነ መንግስት መፈጸሙን በሕይወት ያለን ምስክር ሆነን ምንጊዜም የምንናገረው መራር እውነት ነው። አብይ አህመድ ደቡብ ጎንደር ፋርጣ ስድስት አርሶ አደሮችን ቆዳቸው ተልጦ አስክሬናቸው በማሳቸው ላይ እንዲጣል የተደረገበትን ዘግናኝ ግድያ የፈጸመውን አገዛዝ የሚመራ ሰው ነው። አብይ አህመድ ከወልዲያ ሆስፒታል በሕክምና ላይ ያለ አንድ የፋኖ ታጣቂ ከነህይወቱ በተሽከርካሪ መንገድ ለመንገድ እየተጎተተ በመጨረሻም በሰንሰለታማ ታንክ ተጨፍልቆ እንዲገደልና ይህንንም በፎቶግራፍ እየቀረጹ የሚቦርቁ ወታደሮችን ያሰማራ እጅግ አረመኔ ሰው ነው። አብይ አህመድ በሰሜን ጎጃም ገርጨጭ በ2 ቀናት ውስጥ ከ150 በላይ ህፃናትን፣ ሴቶችንና አዛውንትን በድሮንና በከባድ መሳሪያ የጨፈጨፈ ትልቅ ወንጀለኛ ነው። አብይ አህመድ በመራዊ፣ በደላንታ፣ በሰሜን ሸዋ በበርካታ የአማራ ክልል መንደሮች የድሮን ቅንቡላ ጥይት እንደ ዶፍ አዝንቦ በመቶዎች የሚቆጠሩ ንጹሐንን በአሰቃቂ ሁኔታ የገደለ፣ እጁ በደም የጨቀየ ክፉ አረመኔ ሰው ነው። አብይ አህመድ የአማራ ህዝብ ከሌላው ኢትዮጵያዊ ወገኑ ጋር ባቀናትና ባሳደጋት አዲስ አበባ አትገባም ተብሎ በጥፊ የተመታ፣ ያባረረውን በማንነት ላይ መሰረት ያደረገ መጠነ ሰፊ ማፈናቀል ያስፈጸመውን ፖሊሲ ተግባራዊ አድርጎ የአማራን ህዝብ ቤተ ክርስቲያን እንደገባች ድመት ያሳደደ እጅግ የከፋ አስተዳደር የተከለ ግለሰብ ነው። በእርግጥ በዚህ ጥቁሩ ሞሶሎኒ በሚል ቅጽል ስም በተሰጠው የዘመኑ አምባገነንና ዘረኛ ግለሰብ የአማራ ሕዝብ እየደረሰበት ያለው መከራ ሰማይን ያህል ብራና የውቅያኖስን ያህል የሰፋ የብዕር ቀለም ተገናኝተው እንኳን ተጽፎ የሚያልቅ አይደለም። የአማራ ሕዝብ ይህንን ደመኛ ጠላቱን በሚገባ ያውቀዋል። በእርግጥም የእስራኤል ሕዝብ የአዶልፍ ሂትለርን ቲሸርት ለብሶ "Heil Hitler፣ ዘላለማዊ ክብር ለሂትለር" ብሎ አደባባይ አይወጣም። የአማራ ሕዝብም አብይን ደግፎ ጎዳና ላይ የሚታይበት አንዳችም ምክንያት የለም። በሬ ካራጁ አማራ ክልል ላይ ፈጽሞ የሚሰራ አይደለም አሁን ላይ። አዲዮስ። የብልጽግናው መንደር ከአለቃው እስከ ሎሌው አይን ቀቅሎ የበላ፣ ይሉኝታን ሰልቅጦ የዋጠ እጅግ ነውረኛ ስብስብ የሚገኝበት እንደሆነ የረቡዕ ዕለቱ ትዕይንት አንዱ ማሳያ ሆኖ አልፏል። መንግስት ደግፉኝ፣ ከጎኔ መሆናችሁን አደባባይ ወጥታችሁ አሳዩኝ ብሎ እንዲህ አይን አውጥቶ ሲመጣ፣ እጅ ጠምዝዞ ወደ ጎዳና ሲያስወጣ የዓለም አስደናቂ ክስተቶችን የሚመዘግበው World Guinness መረጃው ቢኖረው ይህንንም ለጉድ በመዝገቡ ያሰፍረው ነበረ። ብልጽግና የኩሸት ስብስብ ነው። ምራጮች፣ ዱክማኖች፣ ድንቁርና ያሳበጣቸው፣ ድንቁርና በወለደው እብሪትና ትዕቢት የታጀሉ፣ አንድ ቃል አንድ ልብ ሆነው ሀገርን ከጥልቁ ገደል ለመጨመር እየተጉ ያሉ ግለሰቦች የተጠራቀሙበት መንደር ነው ብልጽግና። ተመሳሳይ ላባ ያላቸው ወፎች አንድ ላይ ይበራሉ ሆነው በወርድም በቁመትም በሀሳብና አመለካከት ከፋብሪካ እንደወጣ አንድ አይነት ሳሙና አንድ አይነት ሆነው ታላቋን ሀገር ትንሽ አድርገው ቆሻሻ ታሪክ እየጻፉ ለዚህም ውዳሴና ሙገሳ ፍለጋ የሚገድሉትን መከራ የሚያበሉትን የሚላስ የሚቀመስ ነፍገውት በረሃብ አለንጋ የሚጠብሱትን ሕዝብ አደባባይ ወጥተ ደግፈኝ አይነት ፍጹም ኢሰብአዊና አረመኔያዊ ባህሪ መገለጫቸውን በገሃድ ለማሳየት ቅንጣት ታክል ሀፍረት የሌላቸው፣ በስጋ ከሰው በደም ከሰይጣን የሚዛመዱ የትውልድ እርግማኖች ናቸው። ብርጋዴር ጀነራል ተፈራ ማሞ ስም አውጥቶላቸው በወል የጋራ መጠሪያ ትርፋንጀት የሚላቸው ናቸው። የትላንቱ ብአዴኖች የአሁኑ የአማራ ብልጽግና ተረፈ ምርቶች። የአማራን ሕዝብ መከራ በማያባራ አዙሪት ውስጥ እንዲገባ ያደረጉ፣ ከአማራ ማህፀን ተፈጥረው አማራን ለማጥፋት እጃቸውን የዘረጉ ድብኝት አጣቢዎች፣ ለኦሮሚያ ብልጽግና ያደሩ፣ አጎንብሰውና ገብረው መኖርን የመረጡ፣ ወርደው አንሰው የአማራን ሕዝብ በየጊዜው በሚመጡ ተረኞች ጭብጦ ውስጥ አስገብተው በአናት አናቱ ስቃይና መከራውን እየጋቱ መኖርን ምርጫቸውና ውሳኔያቸው ያደረጉ እነዚህ ትርፋንጀቶች አብይ አህመድ አማራ ክልል ላይ ፎቶ እንዲታይ ስሙም እንዲነሳ በማድረግ የክህደትና የባንዳነትን ጥግ ያሳዩ ናቸውና የአማራ ሕዝብ ከላኪያቸው በላይ ለተላላኪነታቸው ዋጋቸውን የሚሰጥበት ጊዜ በእርግጥም ሩቅ አይደለም ማለት ይቻላል። የረቡዕ ዕለቱ ሰልፍ በእርግጥም ተገልብጧል። በትክክልም በብልጽግና ድግስ ላይ ፋኖ አሸብርቆ ታይቷል። ታንክ ደጃፍ ድረስ አምጥቶ በማስፈራራት ቤት ለቤት ሰራዊት አሰማርተው ማንቁርት በማነቅ ያስወጡት ህዝብ ቅኔ ሆኖባቸው ነው ትላንትና የዋለው። ለፍርሃታቸው ማስታገሻ፣ ለሚያስበረግጋቸው አይቀሬ ለውጥ ማደንዘዣ እንዲሆናቸው የጠሩት የትላንቱ ሰልፍ ከቴሌቪዥን ጩኸት፣ ከመግለጫ ጋጋታና ከማህበራዊ ሚዲያዎች ሀተታ በዘለለ ስልጣናቸው ሊያስጠብቅ ደጃፋቸው የደረሰውን ውድቀት ሊያስቀር የሚችል እንዳልሆነ በትክክል ተረድተውታል። በግድ ያስወጡትን በሴፍትኔትና በስራ ዋስትና አስፈራርተው አደባባይ የሰበሰቡትን ሕዝብ ለጭካኔያቸው እየሸለማቸው፣ ለወንጀላቸው እያመሰገናቸው፣ ለአረመኔያዊ ተግባራቸው እያወደሳቸው አድርገው በየማህበራዊ ሚዲያው ሲለቀልቁ የዋሉት የብልጽግናው ባለስልጣናት ስለኔ ምን ጻፉ ምን አሉ እያለ ለሚከታተላቸው አለቃቸው የፍርሃት መደበቂያ ያሉትን ሲጽፉና ሲለጥፉ መዋላቸው የሚጠበቅ ነበርና ትላንትናም አድርገውታል። ከመለኪያ አንገት ላይ እጁን አንስቶ ለካቲካላ ከመደበው ጊዜ ላይ ቀንሶ social media ላይ የሚጣደው እንደ ብርጋዴር ጀነራል ተፈራ አጠራር ትርፋንጀት አገኘሁ ተሻገር የሰልፍ ፎቶግራፍ ለጣጥፎ የአማራ ሕዝብ የሚሰራለትን ያውቃል ከሚል እንደ ቢምቢ ጆሮ ላይ ከሚጮሁ ቃላት ጋር ያሰፈራት መልእክት የሰውየው የሞራል ዝቅተት፣ የአስመሳይነትና አደርባይነት ባህሪ እንደ አብይ አህመድ የችግኝ ቁጥሮች በብዙ እጥፍ መጨመሩን የሚያሳይ እንጂ ከዛ ያለፈ ምንም ቁም ነገር የለውም። አገኘሁ ተሻገር ፉት ካለ የሚናገረውንም የሚጽፈውንም አያውቅም የሚሉት በቅርብ የሚያውቁት ከዓመታት በፊት ጢምቢራው ዞሮ መኪና ሲያሽከረክር ሰው ገጭቶ የገደለበትን አጋጣሚ መለስ ዜናዊን ከመላእክቶች አንዱ አድርጎ ለመግለጽ የሄደበትን ርቀት የሚያስታውሱት ወዳጆቹ ከጠጡ አይንዱ፣ ከጠጡ ብዕርና ማይክ አይጨብጡ የሚለው ክልከላ በአዋጅ ቢወጣ እንኳን አገኘሁ ተሻገር የሚተወው አይደለም ሲሉ ይገልጹታል። አብይ አህመድን ለአማራ ሕዝብ ባለውለታ የሚለውን ደግሞ ደጋግሞ ሲጽፍና ሲለጥፍ ያዩ በቅርበት የሚያውቁት እንደሚሉት አገኘሁ ተሻገር ፉት ብሎ በአልኮል mood ውስጥ ሆኖ የለጠፈው ሊሆን እንደሚችል ከቶንም አይጠራጠሩም። የቀድሞው የትምህርት ቤት ዘበኛ ኋላም የሚሊሻ ጽሕፈት ቤት ኃላፊ የዛሬው ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ የወል መጠሪያው ትርፋንጀት የሚለውን ሳንዘነጋ ስለ ሰልፉ የጻፈውና ያጋራው መልእክት የተገለበጠው ሰልፍ የፈጠረበት ሙቀት አቅሉን እንዳሳተው በግልጽ የተንጸባረቀበት ነበር ማለት ይቻላል። የአብይ አህመድ ፈረስ ሆኖ የአማራን ሕዝብ የመከራ ሸለቆ ውስጥ እንዲገባ ያደረገው ተመስገን ጥሩነህ የተማረበትን ትምህርት ቤት በድሮን ያስመታ፣ የገዛ ትውልድ መንደሩን በከባድ መሳሪያዎች ያሳረሰ አቅመ ደካማ የፖለቲካው ድንክ ተብሎ የሚገለጽ አንደኛው ትርፋንጀት ነው። አብይን እስከ መቃብር ለመከተል ቃለ መሐላ የገባ የሳሎን ውስጥ ባሪያ። ጃውሳ የሚለው ቃል ምላሱ ላይ የተነቀሰ እስኪመስል በጃ ጀምሮ በሳ የሚያልቅ ጽሑፍ ካልጻፈ ውቃቢው የማይወድለት የትላንቱ ዲያቆን፣ የትላንቱ የእግዚአብሔር ሰው፣ የዛሬው የአብይ አህመድ ደቀ መዝሙር ዳንኤል ክብረት ብልጽግና ተወድሶ ጃውሳ ረከሰ እያለ ለማብሸቂያና ለመዝለፊያ በሚጠቀመው ማህበራዊ ድረገጹ ላይ ያሰራጨው መልእክት ለአብይ አህመድ ፍርሃት እንደ ኪኒኒ የሚውጣት ጊዜያዊ ማስታገሻ ልትሆን እንደምትችል ይገመታል። መሬት ላይ ያለውን እውነት የሚገልጸው እንዳልሆነ ራሱ ዳንኤልም ልቅም አድርጎ ያውቀዋል። ዳንኤል ቅኔው ካለቀበት ቆይቷል። ቀረርቶውን ተያይዞታል። የቁልቁለት ግስጋሴው እጅግ አስፈሪ በሆነ ፍጥነት ቀጥሏል። የትላንቱን ሰልፍ ለብልጽግና የተደረገ የድጋፍ መግለጫ፣ ለአለቃው የተገለጸ የምስጋና ትዕይንት እንዳልሆነ ምላሱና ብዕሩ ቢክዱም ልቡ ውስጥ የሚሯራጠው እውነት እንቅልፍ ሲነሳው ይኖራል። ከሳተው መንገድ ከለቀቀው ሀዲድ መመለስ አለመቻሉን በማረጋገጡም አይኑን ጨፍኖ ከበሸሻው ጎረምሳ ጋር እስከ ቀራኒዮ ለመዝለቅ ወስኗል። በእርግጥ ከዚህ በኋላ ምርጫም የለውም። ወደፊትም ወደ ኋላም ገደል ነው። ከህዝብ ልብ ወጥቷል። ከአብይ አህመድ ቅጥር እንጂ ሌላ የሚያርፍበት ቦታ የለውም። ዳንኤል ለአብይ አህመድ እየሆነ ያለውን ምናልባትም ባለቤቱ ወይዘሮ ዝናሽ ታያቸውም ሆኑ የአብራኩ ክፋይ ልጆቹ ሊሆኑለት ፈጽሞ የሚችሉት አይደለም። ስለ ዳንኤል ክብረት ያልሆነው ነገር የለም። ሰማይን ያለ ምሰሶ ምድርን ያለ ካዝማ ያቆመውን ፈጣሪንም ለውጦበታል። ኮትኩታ አበልጽጋ ያሳደገችው እናት ቤተ ክርስቲያኑን ለአብይ ብሎ ክዷታል። ዛሬ ላይ አብይ ቤተ ክርስቲያኗን ለማፍረስ ወኪል አድርጎ ቤተ ክህነት ያሰረገው ዳንኤል ክብረትን ነው። ላም እሳት ወለደች ሆነና የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ባጎረሰች እጇ በዳንኤል ተነክሳለች። የቀድሞ ፓትርያርክ የአቡነ ጳውሎስና የወይዘሮ አዜብ መስፍን አፋሽ አጎንባሽ በመሆን የሚታወቀው የተረት መጽሐፉን እንዲያሳትሙለት ጠብር ግፍ እያለ የሚሰግድላቸው ዳንኤል ክብረት ዛሬ ጌታ ቀይሮ አብይ አህመድ ያማልዳል አይነት ስብከት አይኑን ሳያርገበግብ በቴሌቪዥን መስኮት እየቀረበ ጆሮአችን እስኪደማ ይነግረን ከጀመረ ሰንብቷል። 10 ሚሊዮን ሰው አልቆ የቀረው 100 ሚሊዮን ሕዝብ መኖር ከቻለ ትልቅ ስኬት ነው ያለ ቀን በእርግጥም ዳንኤል ክብረት እጁን ይዞ ወደ ሐኪሙ አሊያም ወደ ጸበል የሚወስደው የቅርብ ወዳጅ እንዳጣም በግልጽ የታየበት አጋጣሚ ነበር ማለት ይቻላል። ዳንኤል ክብረት የፋኖን እግር ቄጤማ እንዲያደርግለት፣ አብይ አህመድ ላይ የሚወረወርን ሰይፍ እንዲመክትለት የካደውን ፈጣሪ በጸሎት እየለመነ ጥቂት ጊዜ ይቆያል እንጂ ከዚህ በኋላስ ተስፋ ያለው አይመስልም። አለቃው ወደ ዱባይ አሊያም ወደ አቡዳቢ የመጨረሻ ፌርማታውን ሲያደርግ አውሮፕላኑ ላይ ሲገባ ምናልባት አብሮት እንዲሄድ ይፈቅድለት ከሆነ የዳንኤልም መጨረሻ ከተባበሩት አረብ ኤሚሬት ምድር ላይ ሊሆን ይችላል። ለጊዜው አብይ ቤተ መንግስት እስከቆየበት ጊዜ ድረስ መጮሁን ጃውሳ እያለ ማንባረቁን ይቀጥልበታል። መጨረሻዬን ያሳምረው ማለት ይህን ጊዜ ነው። አብይ አህመድ ብዙ ዕቃ ሰብሯል። ብዙ ምሰሶዎችን ገንድሶ ጥሏል። ኢትዮጵያን እንዳልነበረች እያደረገ አንኮታኩቷታል። አብይ አህመድ አሁን ላይ ዘይቱን የጨረሰ ይመስላል። ፍሬኗ የተበጠሰችውን መኪናውን ከወዲህ ወዲያ እያላተመ ጭው ወዳለው ገደል ሀገሪቱን ይዞ እየነጎደም ነው። ሰማይና ምድር ቦታቸውን ይቀያየሩ ካልሆነ በቀር በአማራ ክልል የፖለቲካም ሆነ ወታደራዊ ስሩ ዳግም ላይተከል ተነቅሏል። በሰይፍ ያልቻለውን በሰልፍ የሞከረበት የትላንቱ ትዕይንት ከአንድ ቀን ያልዘለለ ግርግር፣ ከጫጫታ ያላለፈ ትርጉም ያለው ፖለቲካዊ ድል ሳያስገኝለት በኪሳራ ተጠናቆ አልፏል። ከእንግዲህ አብይ አህመድ አማራ ክልል በገዥነት ለመቆየት የሚያስችል ምን እንጥፍጣፊ እድል አለው? ከቶውንስ አዶልፍ ሂትለር ከእስራኤል ሕዝብ ምን የቀረው ነገር አለ? አብይ አህመድ የአማራ ሕዝብ ምኑ ነውና ለተጨማሪ አንድ ቀን መንግስቱ ሆኖ እንዲቀጥልለት የሚፈልገው? በእርግጥም ጨዋታው ተጠናቋል። ሂትለር ከእስራኤል ምድር ፈጽሞ አልተጋበዘም። አብይ አህመድም በአማራ ሕዝብ ዘንድ ደመኛ ጠላት እንጂ ከዚያ ያለፈ ምንም መገለጫ አይኖረውም። ትላንት ሸዋ ምድር ላይ ከፍ ብሎ የተሰማውም ይኸው ነው። አንተ የኛ ጠላት እንጂ መሪያችን አይደለህም። ምናልባት በቅርብ በፍርድ ቀን እንገናኝ ይሆናል። በእርግጥ ይህ መልእክት የኢትዮጵያም ሕዝብ ጭምር ነው።